ዋና ዋና ዜናዎች። በአማራ ክልል የህወሓት ቡድን በፈጸመው ወረራ ጉዳት ለደረሰባቸው ዜጎች ድጋፍ ለማድረግ በአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የሚመራ የልዑካን ቡድን ባህር ዳር ከተማ ገብቷል። በምክትል ከንቲባዋ የሚመራው የልዑካን ቡድን ባህር ዳር የገባው የህወሓት ቡድን የፈጸመውን ወረራና ያደረሰውን ጥቃት ተከትሎ ተጎጂዎችን ለማገዝ እንደሆነ የተመላከተ ሲሆን፣ ለተፈናቀሉ ዜጎች የ385 ሚሊዮን የገንዘብና የአይነት ድጋፍ አድርጓል። ድጋፉን የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ለአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር አስረክበዋል። በዓለም ላይ የሚከሰቱ ግጭቶች፣ ቀውሶችና አለመግባባቶች እንዲፈቱ የሃይማኖት ተቋማት ከጸሎት ባለፈ ተጨባጭና ውጤታማ ተግባራት እንዲያከናውኑ የቡድን 20 የበይነ ሃይማኖት ጉባኤ ማሳሰቡ ተገለጸ። የሃይማኖቶችን አስተምህሮ በመረዳት በተለያዩ ልዩነቶች መካከል ሰላምን ለማምጣት ጊዜው አሁን ነው በሚል መሪ ቃል በጣሊያን ቦሎኛ ከተማ ከመስከረም 2 እስከ 4 ቀን ሲካሄድ የቆየው የቡድን 20 የበይነ ሃይማኖት ጉባኤ ተጠናቋል። የአሜሪካ መንግስት ለኢትዮጵያ ተጨማሪ 302,400 ዶዝ የጆንሰን ኤንድ ጆንሰን የኮቪድ-19 ክትባት ድጋፍ ማድረጉን በኢትዮጵያ የአሜሪካ ኤምባሲ ገለጸ። የአሁኑ ድጋፍና ከዚህ በፊት የተደረገው የ1.6 ሚሊዮን ዶዝ ድጋፍ አሜሪካ ለአፍሪካ ለማቅረብ ቃል የገባችው የ25 ሚሊዮን ክትባት ዶዝ አካል መሆኑንም ኤምባሲው አስታውቋል። የህወሓትና የሸኔ ቡድን በኢትዮጵያ ውስጥ ብጥብጥ ለመፍጠርና ሀገርን ለማፍረስ ህገወጥ የጦር መሳሪያ እያዘዋወሩ መሆናቸውን በኢትዮጵያ ፖሊስ ዩኒቨርሲቲ መምህርና የሰላም ማስከበር ትምህርት ኃላፊ ኢንስፔክተር አብዱልፈታህ እንድሪስ ገለጹ። ኢንስፔክተር አብዱልፈታህ እንደገለጹት ህወሓትና ሸኔ ህገወጥ የጦር መሳሪያ በማዘዋወር ብጥብጥን ለመፍጠር፣ ሀገርን ለማፍረስ እየተጠቀሙ መሆናቸውን ገልጸዋል። ህብረተሰቡ ልዩነት ሳይፈጥር ያሳየው ሀገራዊ አንድነት ኢትዮጵያውያን በሉዓላዊነታቸው እንደማይደራደሩ ማሳያ ነው ሲሉ የኢትዮጵያ መስማት የተሳናቸው ብሔራዊ ማህበራት ተጠባባቂ ዳይሬክተር አቶ አማራ አያሌው አመላክተዋል። መስማት የተሳናቸው ወገኖችና ሌሎች አካል ጉዳተኞች ለመብታቸው ለመታገል፣ ለመስራትና ለመኖር ሰላምና ሀገር ያስፈልጋል ብለዋል። ማህበሩ የአካል ጉዳተኞች ማህበራት ፌዴሬሽን መስራች አባል እንደመሆኑ በፌዴሬሽኑ በኩል በራሱና በማህበሩ በኩል ለሀገር መከላከያ ሰራዊት ድጋፍ በማድረግ ቁርጠኝነቱን እያሳየ ይገኛል ብለዋል። በህወሓት ቡድን ለተፈናቀሉ ዜጎች የሰብአዊ ድጋፍ ተደራሽ ለማድረግ እየተሰራ መሆኑን የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን አስታወቀ። ቁጥራቸው ከ700 ሺህ በላይ የሚሆኑ የሴፍትኔት ተጠቃሚዎች በህወሓት ቡድን ወረራ ምክንያት ለከፍተኛ የረሃብ አደጋ ተጋልጠዋል ብለዋል። የክልሉ አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ህዝብ ግንኙነት ኃላፊ አቶ እያሱ መስፍን እንደገለጹት የህወሓት ቡድን በወረራቸው የሰሜን ወሎ፣ ዋግና ሰሜን ጎንደር አካባቢዎች 1.4 ሚሊዮን ዜጎች ከቤት ንብረታቸው ተፈናቅለው እንደሚገኙ ገልጸዋል። ከእነዚህ ውስጥ ከ550 ሺህ በላይ የሚሆኑት በህወሓት ቡድን የተፈናቀሉ ሲሆኑ የክልሉ መንግስት ከፌዴራልና ከሌሎች ግብረሰናይ ድርጅቶች ጋር በመተባበር ለተፈናቃዮቹ የሰብአዊ እርዳታ ተደራሽ ለማድረግ እየሰራ መሆኑን አቶ እያሱ ተናግረዋል። መስከረም መጨረሻ ወር ላይ የሚመሰረተው አዲስ መንግስት የሀገርን ጸጥታ ችግሮች በመፍታትና ኢኮኖሚውን በማረጋጋት ጉዳዮች ላይ ትኩረት አድርጎ መስራት እንደሚኖርበት የወሎ ዩኒቨርሲቲ ምሁር ገለጹ። በተለይ በሰሜን፣ በምዕራብ ኦሮሚያና በቤኒሻንጉል ጉሙዝ ክልልና ተመሳሳይ ችግሮች ባሉባቸው የሀገሪቱ ክፍሎች የጸጥታና የኢኮኖሚ መረጋጋት ለማስፈን በሚያስችሉ ጉዳዮች ላይ ትኩረት አድርጎ መሰራት እንዳለበት መምህር ዮናስ መኮንን ገልጸዋል። በአፍጋኒስታን አዲስ መንግስት ለመመስረት የሚደረገውን ጥረት ተከትሎ በታሊባን መሪዎች መካከል አለመግባባት መንገሱን አንድ ከፍተኛ የታሊባን ባለስልጣን ለቢቢሲ ተናገሩ። አለመግባባቱ ከታሊባን መስራቾች መካከል አንዱ በሆኑት ሙላ አብዱልገኒ ባራዳር እና በካቢኔ አባላቱ መካከል ቤተ መንግስት ውስጥ መከሰቱንም ምንጮች ተናግረዋል። ከሰሞኑ የባራዳርን ከህዝብ እይታ መጥፋት ተከትሎ በታሊባን አመራሮች መካከል አለመግባባቶች መከሰታቸውን የሚያመላክቱ ያልተረጋገጡ ሪፖርቶች ሲወጡ ቆይተዋል። የሄይቲ ፕሬዝዳንት የነበሩት ጆቬኔል ሞሴ በተፈጸመባቸው ግድያ ተሳትፈዋል ተብለው ምርመራ እየተደረገባቸው የሚገኙት የሀገሪቱ ጠቅላይ ሚኒስትር አሪኤል ሄንሪ ከሀገር እንዳይወጡ ታግደዋል። አቃቤ ሕግ ጠቅላይ ሚኒስትሩ በግድያው ዋና ተጠርጣሪ ከጆሴፍ ፊሊክስ ባዲዮ ጋር ያላቸውን ግንኙነት እንዲያብራሩ የተጠየቀ ሲሆን እርሳቸው ላይም ክስ ለመመስረት እቅድ እንዳለው ተሰምቷል።